ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም በያላችሁበት ያላ ሰላም እዝነት አይላችሁ። ከፋጥማ ወሎ ቲዩብ መሐመድ መጥቻለሁ ማለት ነው። እና እንግዲህ ዛሬ ደግሞ የአንድ ጀግና ባል የሆነው እዚሁ አቅስታ ምድር እንግዲህ እሷ በስደት ዓለም ስትለፋ እሱ ደግሞ ባልየው እንደዚህ ቤቷን እያበጃጀ ይገኛል። እና እንደው ሁኔታው አሰራሩ ምናምን በቃ ልፋቱ እሷ ስትለፋ እሷ ስለምን እኔም ላግዛት በማለት፣ ምክንያቱም አንዳንድ ባሎች አላችሁ፣ ምክንያቱም እንደዚህ አንዳንዶቻችሁ ማሳያችሁ አንዳንድ ባል ትምህርት ይሆናችኋል ብዬ ስለማስብ ማለት ነውና እንግዲህ እንደምታዩት መልኩ እያሰራላ ነው ቤቷን የሚገኘው ማለት ነውና ይህን ቤት ይውላት እሷ እዚሁ አቀስታ ናት ያለችው። እንግዲህ እየለፋች ነው። የልፋቷ ውጤት ታዩታላችሁ ማለት ነውና ይሄ እንግዲህ እቃ ቤት ነው። እቃ ቤቷ እቃ ቤት በመሆኑ መጠን እንደዚህ ማማር ማለት ነውና እንደምታዩት ይሄ በር ይገጠምበታል። ይሄ ደግሞ ሳሎኑ ነው። ሳሎን ቦርድ እንደምታዩት አዲስ ዲዛይን ነው ማለት ነው። ጂፕሰም ማሰራት ለምትፈልጉ ይሄንን ልጅ ይሄን ቤት እያያችሁ ይሄን ልጅ አሰራላችኋለሁ ማለት ነው። እንደምታዩት ስራውን ይውለት በጣም ቆንጆ ነው። በጣም እጅ ያለው እንደምታዩት ኮርኒስ አጣጣሉ ይሄ ቦርድ ይባላል። እንግዲህ ከላይ አይጥ ሆነ ምንም ሆነ ከላይ የፈለገውን ያሰዳል። ሰው ለራሱ ከላይ ቢሄድበት ምንም አይሆንም ማለት ነው። ይሄ ነገር አይጥም አይፈራም። ፕላስቲክ ነገር ግን ፕላስቲክ ኮርኒስ የምትሉ ሰዎች ፕላስቲክ ያው የመውረድ አቅም አለው ማለት ነው። አይጥ ምናምን አይወድም። ይሄ ግን አይጥ ምናምን ምንም ነገር አይሰማም ማለት ነው። እና ሳሎኑ በዚህ መልኩ ይመስላል። ይቺ ደግሞ እንደ ረዳት ሳሎን ነገር መሰለችኝ። ይቺ እንደ ረዳት ሳሎን ነገር መሰለኝ። ብቻ አሰራሩ በጣም ደስ ስላለኝ እንደምታዩት ዲዛይኑ በጣም ያምራል። አጣጣሉ ቆንጆ ነው። እና እንግዲህ ባሎቻችሁን እያመሰገናችሁ ሁላችሁም ማለት ነውና አንዳንድ ባሎች በጣም በጣም ከቤተሰብ በላይ እንዳሉ እወቁ ማለት ነው። አንዳንድ ባሎች አሁን ላይ ሴቱ በጣም ገምና ሆኗል፣ እያገባ እየሄደ ነው። በቃ ባሌ ይለውጠኛል ብላችሁ ካሰባችሁ በቃ አላህን ይዛችሁ በቃ በአላህ ተመክታችሁ ስሩ። በቃ የሰው ወሬ አትመኑ። ባሌ ይሄን ያደርገኛል፣ ባልሽ እኮ ይሄ እንደዚህ እያደረገ ነው፣ እየቃመ ነው፣ እያጫሰ ነው ምናምን አይሰራም። በቃ እኔ ልንገራችሁ፣ አንዳንድ ባል እንደዚህ ሊያቋቁማችሁ ይችላል ከቤተሰብ በላይ ማለት ነው። እና ምን ለማለት ፈልጌ ነው እንግዲህ የጀግና አባት ባል ከቤተሰቦቿ ጋር እየተመካከረ ምናምን በቃ እንደዚህ ውጤት ላይ እያደረጋት ነውና እንደምታዩት በሩ ነው ይሄ። ያው አሁን ተንጠብጥቦበታል፣ ኋላ ጽድት የማለት አቅም አለው ማለት ነውና እንደምታዩት ሳሎኑ በጣም ተመችቶኛል እኔ በጣም ማለት ነውና ይሄ ያው መኝታ ቤት መሰለኝ፣ ይሄ እንደ መኝታ ቤት ነገር ነው። ብቻ ይሄ መስታወቱ እንደምታዩት በር ለራሱ ልታሰሩ ስትፈልጉ እናንተ ማድረግ ያለባችሁ ከግማሽ በታች ላሜራ ከግማሽ በላይ ደግሞ መስታወት። ምክንያቱም ልጅ ያለበት ቤት ድንጋይ ምናምን ሊወራወሩ ስለሚችሉ ከግማሽ በታች ያለውን ላሜራ ከግማሽ በላይ ያለውን መስታወት ብታደርጉት፣ ሁሉንም አጠቃላይ መስታወት ባታደርጉት እመክራችኋለሁ ማለት ነው። ምክንያቱም አስቸጋሪ ስለሆነ ማለት ነውና እንግዲህ የልፋታችሁ ውጤት እንደዚህ ደግሞ በቃ እዛ ሀገር መታችሁ ምን ልበላችሁ፣ እዛ ሀገር መታችሁ በቃ የልፋታችሁ ውጤት የምታዩት እዛ ሀገር መታችሁ የሆነው ሁኔታ ስታዩት ነው። እቤታችሁ ስታርፉ፣ ቤታችሁን በቃ ስታጸዱ፣ የራሳችሁ ቤት ስትለፉ፣ በራሳችሁ ቤት ስትለፉ፣ ስታጸዱ፣ ምን ስትሉ፣ ቁጭ ብድግ ስትሉ በራሳችሁ ቤት ልፋታችሁ ታውቁታላችሁ ማለት ነውና እንግዲህ አንዳንዶቻችሁ ቤት ለመስራት መጀመሪያ ገንዘብ ሳታጠፉ ቤታችሁን ብትሰሩ አሪፍ ነውና እንግዲህ ይሄ ቦርድ እስከ ሁሉም አጠቃላይ አሁን ስንት ይፈጃል ካላችሁ እስከ 300 ሺህ ብር ይፈጃል ማለት ነው። እንደዚህ ለማድረግ ስንት class ካላችሁ አምስት class ኦች ማለት ነው። አምስት class ቦርድ አድርጋችሁ እንደዚህ ግድግዳውን ጂፕሰም ከላይ ኮርኒሱም እንደዚሁ ለማድረግ ከፈለጋችሁ እስከ 250 ሺህ እስከ 300 ሺህ ይፈጃል ማለት ነው። እስከ ሰውየው እጅ ማለት ነው። የሰውየው እጅ ደግሞ ለዚህ የተከፈለው ቢያንስ እስከ 80 ሺህ ብር ተከፍሎታል ማለት ነው። ይሄን እንደምታዩት ይሄ ቀላል እጅ አይፈልግም። ቀላል ሰው የሚሰራውም አይደለም። አንደኛ ይሰነጣጠቃል፣ ከአመት በላይ ከሆነ ይሰንጠቃል። አንዳንዶቻችሁ የምትሰሩት ማለት ነው። ለገንዘብ ፍራቻ ብላችሁ ቤታችሁ እንዳታበላሹ፣ ጽድት ያለ ሰው አሰሩ። ምክንያቱም ወዲያው ምንም ላይመስላችሁ፣ ግን አመት ከሆነው የግድግዳ መሰነጣጠቅ ሁኔታ ይኖረዋል። ቦርዱም ከላይ ኮርኒሱ ይሰነጠቃል እና ይህን አይታችሁ በደንብ እያያችሁ አሰሩ ማለት ነው። እና ማሰራት ለምትፈልጉ ጠቁማችኋለሁ። ይሄ ልጅ በጣም ጎበዝ ነው፣ በጣም ይመቸኛል። እንደምታዩት አሰራሩ በጣም ነው የወደድኩለት ወላሂ። እና ይሄ እንግዲህ የደሴ ልጅ ነው። እስከ መካነ ሰላም፣ እስከ ቀይ መብራት፣ እስከ ወግድ ምናምን ምናምን ያላችሁ አናግሩኝ ማለት ነው። ይሄን ቁጥር እሰጣችኋለሁኝ። ቤታችሁን ፏ ያደርግላችኋል ማለት ነው። ምክንያቱም ገንዘብ በነገራችን ላይ እዛም ብትሰሩ እዛ ሀገር የሆነ ነገር የሚይዝላችሁ ከሌለ፣ ሰው ከሌላችሁ ምንም አታመጡም። ምን ልንገራችሁ፣ እዛ ሀገር ሰው ያስፈልጋችኋል። ይህን ይህን አድርጊ፣ ይህን እንደዛ አድርጊ የሚላችሁ ሰው ያስፈልጋል። ማለት በቃ እናንተ እንደ ልፋታችሁ አይደለም፣ 10 ዓመት 15 ዓመት የለፋችኋላችሁ፣ ግን እንደ ልፋታችሁ አላገኛችሁ። ምክንያቱም ምን ስለሆነ ሰው ስለሌላችሁ ይመስለኛል። ሰው ስለሌላችሁ እንደዚህ የምታደርጉት አቅም የለም። እና ያሰራችሁም እንግዲህ ይሄ ከፊት ለፊት የምታዩት ባሏ ነው ማለት ነው። እኔ በጣም ተመችቶኛል፣ ጎበዝ ነው። ምክንያቱም አንዳንዶቻችሁ አላችሁ ደግሞ በቃ ጫት ቢዝፍዝፍ ብላችሁ የምትሉ እና የሁላችሁም ስም አይጠፋም። አያችሁ እንደዚህም አለ እና ሰፈሯም ቆንጆ ሰፈር ነው። በጣም ወድጀዋለሁኝ። እና ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቷት ማለት ነው። እና ምን ለማለት ፈልጌ ነው እንግዲህ ይህንን ጀግና ባል አበረታቱ። ሁላችሁም comment ላይ ስለሚያየው comment ላይ ጀግና እያላችሁ ጻፉት ብለህ ታቦ ይገባዋል ማለት እንግዲህ ገና ብዙ ይቀረዋል። እንግዲህ ማለት ይሄ እንግዲህ ከኋላ ይሄ ቀለም ገና ምናምን አለ፣ ገና ነው አልተቀባባም ማለት ነው። እና ይሄ ውጩ ራሱ እንደምታዩ ይሄ ውጩ ቦርድ ነው፣ በጣም ያምራል። ይሄ ውጩ ኮርኒስ ማለት ነው ቦርድ ነው። እንደምታዩት ከግማሽ በታች ላሜራ ከግማሽ በላይ መስታወት ነው በሩ ለራሱ ማለት ነው። እና በጣም ያምራል፣ በጣም ቆንጆ ነው። ቆጣሪዋን ሁሉ ነገር አስገባብታለች። ቀጥታ እንደመጣ መግባት ብቻ ነው። እና በቃ እናንተ አይታችሁ በራሳችሁ ዲዛይን ደግሞ መግዛት ለምትፈልጉ ቤት ማለት ነው መግዛት ከፈለጋችሁ ቤት እንደዚህ ላያምራችሁ ይችላል፣ ቤቱ ላያምር ይችላል። ግን ገዝታችሁት አፍርሳችሁ በራሳችሁ ዲዛይን በቃ እንደራሳችሁ አድርጋችሁ ማሰራት ነው እኔ እንደኔ የምመክራችሁ ማለት ነው። ምክንያቱም እንደዛ አሁን ደህና ቤት ይሆናል፣ ግን ጂፕሰም ቤት አጭር የበፊቱ አሁን የበፊቶች ቤት አጫጭር ነው ያለው። አሁን እየተሰራ ያለው ግን ረዘም ረዘም ያለ ነው። ምክንያቱም ኮርኒስ እንደምታዩት ኮርኒስ ለራሱ ሲሰራ ማለት ነው ስቅል ሲል ወደ ላይ ላይ ጓን ሲል ኮርኒሱ በጣም ያምራል። ግን አጭር ቤት ከሆነ ቦርድ ሲሰራ በጣም ለኮርኒስ አያምርም። እላያችሁ ላይ ጣድ ነው የሚለው። አረቢያ መጅሊስ ሶፋም ስታሰሩ ጥብብ በቃ ደክስ ይሆናል ቤቱ ማለት ነው። እና እንደዛ እያደረጋችሁ ራሳችሁ ጋር ቤተሰቦቻችሁ ጋር እያወራችሁ እየተመካከራችሁ አሰሩ። ምክንያቱም ሰው ምናልባት ቤት ቦታ የምትፈልጉ ከሆነ በዚህ ባቀስታ ማለት ባቀስታ አናግሩኝ፣ እኔ ችግር የለውም እንትላችኋለሁ። ምክንያቱም አሁን ላይ ህጋዊ ትንስ የምታናግሩኝ ልጆች አላችሁ። ምክንያቱም ህጋዊ አሁን ትንሽ ሰራ ሰራ አድርጋችሁ ለወደፊት ህጋዊ ስለሚገኝ ብዬ ነውና ህጋዊ አሁን ሽንሸና 2018 ላይ ሽንሸና ይጀምራል። እሱን ጋብ በሉ ብዬ ነው ዝም ያልኳችሁና ለዛ ነው ህጋዊ ቦታውን ይዛችሁ በራሳችሁ ዲዛይን ታሰሩ በማለት ነው። ይህን ቪዲዮ like፣ share፣ subscribe ያደርጋችሁ አበረታቱን። እንግዲህ ማዘዝም ዕቃ ለምትፈልጉ comment ላይ ጻፉልኝ። ይህንንም ልጅ የምትፈልጉ ከሆነ ቤታችሁን ጅብሰም ያላስደረጋችሁ እሰጣችኋለሁ። ማሳሰር ቤታችሁን ያላሳሰራችሁ ማሳሰር ሁሉ ነገር ግርፍ የኛም ቤት እንደዚሁ የሰራው እስካሁን ይኸው 2 ዓመት 3 ዓመት ሊሆነው ነው። እስካሁን ምንም ነገር አልሆነም እና ይሄንን በራሴ ተሞክሮ እሰጣችኋለሁ ማለት ነው። እስከዛ ድረስ ይሄን ቪዲዮ share አድርጉልኝ እስኪ ከ20,000 በላይ ይልን እና እስኪ share አድርጉትና subscribe እያደረጋችሁ እስከዛሬ ትንሽ ደከም ስላለ ቪዲዮም እየሰራን አይደለም። Like፣ share፣ subscribe አድርጉት። እናመሰግናለን። ደህና ሁኑልን።